በዘንድሮ የውድድር ዓመት በትላልቅ አምስት ሊጎች ከፊት ለፊት በርካታ ግብ በማስቆጠር እየመራ የሚገኘው፣ በቡንደስሊጋው በአጭር ጊዜ ውስጥ ብዙ ግብ በማስቆጠር ቀዳሚ የሆነው፣ ትላልቅ ሪከርዶችን ሊያሳካ ከፊት ለፊቱ የአንድ ዋንጫ እድል ብቻ ያለው ሃሪ ኬን ዛሬ በርካታ ግቦች በእንግሊዝ ፕሪሚየር ሊግ ካስቆጠረባቸው ክለቦች ወይም በእርስ በርስ ግንኙነት ከፍተኛ ቁጥር ወዳለው ኤሚሬትስ ተመልሶ መጥቶ የቅርብ ተቀናቃኝ የነበረውን የዛሬ ዓመት በውድድር ዓመቱ ላይ ከአርሴናል ጋር በዋይት ሃርት ሌን በነበረው ጨዋታ የመጨረሻ ግቡን ያስቆጠረው ሃሪ ኬን ዛሬ በኤሚሬትስ ከጠንካራው የማይጣሰው ባለፉት ጨዋታዎች የመከላከል አቅሙን አሳድጎ በብርቱ የመከላከል አቅም የዘንድሮ የፕሪሚየር ሊግ ዋንጫን ለማሳካት አንዱ መፍትሄ ግብ አለማስተናገድ ነው ተብሎ በሚታመንበት ወቅት ይህንን ጥንካሬ ከየትኛውም የውድድር ዓመታት በላይ አርሴናል ውስጥ እየተመለከትን በትላልቅ ሊጎች አምስት የአውሮፓ ሊጎች ውስጥ ከፍተኛ ግብ አግቢውን ሃሪ ኬንን ይሄ ተከላካይ ክፍል እንዴት ያቆማል ነው። ሃሪ ኬን በዚህን ሰዓት ለባየር ሙኒክ ብቸኛ ዋንጫ ተደርጎ የሚወሰደው የዛሬው ምሽት የሻምፒየንስ ሊግ ዋንጫ ነው። በሊጉ በ16 ነጥብ ልዩነት ሌቨርኩዘን ዋንጫውን ለማንሳት የአንድ ጨዋታ ጊዜ ብቻ ነው የሚጠብቀው። አንዷን ጨዋታ በቀጣይ ሳምንት የሚደረገውን ካሸነፈ ሌቨርኩዘን በርካታ ቀሪ ጨዋታዎች እያሉ የሊጉን ዋንጫ ማሳካቱን ያረጋግጣል። እነዚህ ሁሉ ጫናዎች በዚህ እንግሊዛዊ በጸባዩ የሚወደድ፣ በአጨዋወቱ ላለፉት 10 ዓመታት 20ና ከዛ በላይ ግብ እያስቆጠረ ወራትን የማይጠብቅ፣ ጊዜያትን የማይፈልግ፣ በመካከለኛ ክለብ ቶትናም ውስጥ ሆኖ ብዙ ጊዜ የፕሪሚየር ሊጉ ኮከብ ተጫዋች፣ ኮከብ ግብ አግቢ መሆን የቻለ እንግሊዛዊው የእንግሊዛውያን ብርቅ ተጫዋች ሃሪ ኬን ዛሬ ምሽት ምን አይነት ፈተና ይገጥመዋል? እንደለመደው በቶተንሃም ቤት እንደሚያደርገው ወይም እንደሚያውቃቸው አርሴናል በርካታ ግቦችን አርሴናል ላይ ያስቆጥራል ወይስ የዘንድሮ የአርሴናል ጥንካሬ ሃሪ ኬን ከሚያውቀው የተከላካይ ክፍል አንጻር ሲታይ በብዙ መልኩ ልዩነት አለው? ይህንንስ እንዴት ጥሶ ዛሬ ሃሪ ኬን በደካማ አጨዋወት፣ ለአጥቂዎች ብዙም የፈጠራ አቅም የማይፈጥር የአጨዋወት መንገድ ወይም ለክንፍ ተጫዋቾች በብዛት እድሎችን የሚፈጥረው የቱሄል አጨዋወት ውስጥ ይህን ያክል ግብ ሲያስቆጥር ሃሪ ኬን ሊወደስ፣ ሊመሰገን፣ ሊደነቅ ይገባል። ነገር ግን እነዚህ ተሻጋሪ ኳሶች የሚያጥሩት በመሀል ለመሀል በሚጫወቱ ክለቦች ውስጥ ያደገው ኬን በሞሪሲዮ ፖቸቲኖ ውስጥ እድገቱን ብስለቱን አሳድጎ በኮንቴ፣ በሞሪኖ፣ በኑኖ ስፒሪቶ ሳንቶስ ማንነቱን አሳይቶ ወደ ባየር ሙኒክ ድሎችን ለማሳካት፣ ዋንጫዎችን ለማግኘት አሁን የብስለቱ ጣራ ላይ የሚገኘው ኬን ለድል ብሎ ወደ ሙኒክ ተጉዟል በ100 ሚሊዮን ፓውንድ። ታዲያ ይህን ድል ለማሳካት ብቸኛ መንገድ በዚህ የውድድር ዓመት ያለው ለባየር ሙኒክ ቻምፒየንስ ሊግ ነው። ከፊት ለፊቱ ደግሞ የሚጠብቀው ክለብ የሪያል ማድሪድ እና የማንቸስተር ሲቲ ኃላፊ ናቸው። በዛሬው ጨዋታ ደግሞ አርሴናል ላይ ግብ ማስቆጠር በተለይ 2024 የውድድር ዓመት የፈረንጆች አዲሱ ዓመት ከገባ ጊዜ ጀምሮ አርሴናል ላይ ግብ ማስቆጠር ከየትኛውም ክለብ በላይ በፕሪሚየር ሊጉ ፈታኝ እንደሆነ እየተመለከትን ነው። ይህ ጨራሽ፣ ይህ ወጥነት ያለው አጥቂ ከዓመት ዓመት 25 ግቦችን ማስቆጠር የሚችል፣ ለአንድ ቡድን ውጤታማነት ከፊት መስመር ያስፈልጋል ተብሎ ሲጠሩ የአጥቂዎች ቁጥር ግንባር ቀደም ተደርጎ ባለፉት ዓመታት የሚጠቀስ፣ በሻምፒየንስ ሊግም በፕሪሚየር ሊግም እንዲሁም በቡንደስሊጋ አሁን ከሚጫወትበት ሙኒክ ጋር ሆኖ በርካታ ግቦችን ያስቆጥራል። ሃሪ ኬን ወደ ሙኒክ ከተጓዘ በኋላ እስካሁን ባሉት መርሃ ግብሮች ምን ያክል ግብ አስቆጠረ? በቡንደስሊጋ ውስጥ ምን ያክል ጨዋታ አድርጎ በዚህ ርቀት ይህን ሁሉ ግቦች ምቹ ባልሆነው ውጤታማ ባልሆነው ባየር ሙኒክና ቱሄል ውስጥ እንዴት ሊያሳካ ቻለ?
በተወሰነ መልኩ ቁጥራዊ መረጃዎችን እንዲሁም ከአርሴናል ጋር ያለውን ሪከርድ አንስተን በዚህ ፕሮግራም እንወያያለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። የዛሬውን ጨዋታ ከምንመለከታቸው በግል የተጫዋቾች ድርሻ መካከል አንዱ የባየር ሙኒኩ የዚህ ወቅት ልዩ ተጫዋች የሆነው ሃሪ ኬን ነው። 100 ሚሊዮን ፓውንዱ ተመልሷል እስካሁን በሚያሳየው ብቃት ከሆነ። ነገር ግን ኬን በድሎችና በዋንጫዎች ካልታጀበ 100 ሚሊዮን ከፍሏል ለማለት ከባድ ነው። በተለይ ሊጉን ከ11 ተከታታይ ዓመታት በኋላ ለመጨረሻ ጊዜ ሊያጣ ነው። ባየር ሙኒክ ተቃርቧል። የፊታችን ቅዳሜ፣ የፊታችን እሁድ ሌቨርኩዘን በሜዳ የሚያደርገው መርሃ ግብር የሚያሸንፍ ከሆነ ሙሉ ትኩረታቸው ወደዚህ ነው የሚሆነው። ከወዲሁም ቱሄል እንግዲህ ባለፈው ሳምንት 3-2 ከተሸነፉ በኋላ እንኳን ደስ አላችሁ ሌቨርኩዘን የሚል ቀጥታ መልእክት አስተላልፏል እና በዚህ ውድድር ላይ ሙሉ ትኩረታቸውን እንደሚያደርጉ የሚታወቅ ነው። ያ ዋንጫ እንግዲህ ከእጃቸው እንደወጣ ይታወሳል ማለት ነው። እስካሁን ባደረገው 28 የቡንደስሊጋ ጨዋታዎች 32 ግብ ሲያስቆጥር 9 ግብ የሆኑ ኳሶችን አመቻችቶ መስጠት ችሏል በ2483 ደቂቃ ውስጥ። ይህ ሪከርድ እንግዲህ በቡንደስሊጋው የተያዘው በሮቤርቶ ሌቫንዶስኪ ነው እና በተወሰኑ ደቂቃዎች ነው ልዩነቱን መፍጠር የቻለው። ከሌቫንዶስኪ በመቀጠል በቡንደስሊጋው አዲስ ሪከርድ አስመዝግቧል። ሌቫንዶስኪ 2444 ደቂቃ ውስጥ ነው 32 ግቦችም ለማስቆጠር የፈጀበት። ነገር ግን ኬን 2483 ደቂቃ ውስጥ 32 ግብ በ28 ጨዋታ ማስቆጠር ችሏል። ይህ ፈጣኑ ግብ በማስቆጠር ከሌቫንዶስኪ በመቀጠል ሁለተኛ ያደርገዋል። ኬን እንግዲህ በሻምፒዮንስ ሊግ 8 መርሃ ግብር ላይ ቋሚ ሆኖ ተሰልፎ ስድስት ግቦችን ሲያስቆጥር ሶስት ግብ የሆኑ ኳሶችን አመቻችቶ ሰጥቶ በሻምፒዮንስ ሊግ ከምባፔ ከሃላንድ ጋር የኮከብ ጎል አግቢነትን እየተፎካከረ ከነ ጁዲ ቤሊንጋም ጋር በመሆን እየተፎካከረ ነው የሚገኘው። በአጠቃላይ በሁሉም ውድድሮች በዘንድሮ የውድድር ዓመት በ37 ጨዋታ 39 ግብ በማስቆጠር በአምስት ትላልቅ ሊጎች ውስጥ በኮከብ ጎል አግቢነት እየመራ ይገኛል። ታዲያ ይህን ታላቅ አጥቂ የብቃቱ ከፍታ ላይ የሚገኝ፣ በቡድኑ ውጤት በሻምፒዮንስ ሊግ ለተጓዘበት ውጤታማ ጉዞ ላይ ትልቅ አስተዋጽኦ ድርሻ ያደረገ፣ እንዲሁም በዘንድሮ የውድድር ዓመት በምድብ ጨዋታዎች ማንቸስተር ላይ በሙኒክ ግቦችን ያስቆጠረ፣ ጥሩ የመጀመሪያ የውድድር ዓመት በባየር ሙኒክ ውስጥ እያሳለፈ የሚገኘው ኬንን ዊሊያም ሳሊባ እና ጋብሪኤል ማጋሌስ እንዴት ያቆሙታል? አርቴታስ ለዚህ ምን አይነት ያጨዋወት መንገድ ይህን ተጫዋች ለማቆም የዘየደ ወይም ያስተካከለ መንገድ ምን አይነት ነው የሚለው ምሽት 3 ሰዓት ከ45 ላይ የምንመለከተው ይሆናል። በለንደን North London derby አርሴናል እና ቶትናም በሚያደርጉት መርሃ ግብር ላይ 19 ጨዋታዎች ላይ ተሳትፎ 14 ግቦችን ማስቆጠር የቻለው ኬን የለንደን ደርቢ ከፍተኛ ግብ አስቆጣሪ መሆኑ ይታወሳል። በቴሪ ሄነሪ ተይዞ የነበረው ሪከርድ ማሻሻሉ መስበሩን ይታወሳል። ዛሬስ አርሴናል ላይ ይህን ታሪክ ያስቀጥላል ወይስ በቅርብ ሳምንታት ውስጥ የተመለከትነው የአርሴናል ያ ጠንካራው የተከላካይ ክፍል እንደ ሌሎቹ አጥቂዎች ልክ እንደ ኤርሊንግ ሃላንድ ገትሮ ኬንን አቁመው አርሴናል ድል ተቀናጅቶ ለአሊያንዝ አሬናው መርሃ ግብር advantage ኡን ይዞ ይጓዛል ወይ? ትልቁ ጥያቄ ይሄ ነው። ዛሬ ምሽት እንግዲህ 3 ከ45 ላይ የዚህን ጨዋታ ውጤት፣ የዚህን የሁለቱ ተከላካዮች ብቃትና የኬን ውጤታማ ጉዞን የሚፈታልን ይሆናል ማለት ነው። ከዚህ ፕሮግራም በመቀጠል እንግዲህ የማንቸስተር ሲቲን እና የሪያል ማድሪድን በሳንቲያጎ በርናባው የሚያደርጉትን መርሃ ግብር በሁለቱ ክለቦች መካከል ትኩረት የሚስቡ ሁለት ተጫዋቾች አሉ። በእነዚህ ሁለት ተጫዋቾች የዛሬው ምሽቱ ጨዋታ የሚወሰን ይሆናል። እነዚህ ሁለት ተጫዋቾች ማን ናቸው? ሁለቱ ተጫዋቾች በዘንድሮ የውድድር ዓመት ያላቸው የተለየ quality ምንድን ነው? ልክ እንደ ሃሪ ኬን ሁለቱን ተጫዋቾች እናነሳለን። በተጨማሪም ደግሞ አርሴናል የዘንድሮ የሻምፒየንስ ሊግን ዋንጫ ያነሳል ብለን እንገምታለን። ምክንያቱ ደግሞ ምናልባት እግር ኳሳዊ የሆነ ነገር ግን በተለምዶ ሻምፒዮንስ ሊግ ላይ በተደጋጋሚ የተፈጠረ አጋጣሚ ነው። ይህንንም ፕሮግራም በስፋት እናነሳለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከኛ ጋር ቆዩ። በቅርብ ሰዓታት ውስጥ ተመልሰን እንመጣለን። ሰላም ቆዩ።